ዶክተር አብይ የኦርቶዶክስ ጠላት ነው። ጠቅላይ ሚኒስትሩማ ግድቡን ሸጠውታል። እረ ሰውየው የአሜሪካ ተላላኪ ነው። ዶክተሩ ግን የት ጠፉ? ውድ የሐሳብ ሜዳ ታዳሚዎቻችን፣ ወጀቡና የፖለቲካው ማዕበል ይዟቸው ከመጣቸው ዜናዎች የሰማናቸው አይረቤ ክሶች እነዚህ ናቸው። እሙን ግን ጠቅላይ ሚኒስትሩ የት ጠፉ? ከባዱ ፈተና። ውድ የሐሳብ ሜዳ ታዳሚዎቻችን አብራችሁን ቆዩ። ሰላም ጤና ይስጥልን። ውድ የሐሳብ ሜዳ ታዳሚዎቻችን እንደምንከረማችሁ፣ እንዴት ሰነበታችሁ? ይህ የሐሳብ ሜዳ የልዩ ትንታኔ ሜዳችን ነው። በመግቢያችን ላይ እንዳስተዋወቅናችሁ በዛሬው ቆይታችን እነዚህና ሌሎች ጉዳዮች የምንመለከት ነው የሚሆነው። ጠቅላይ ሚኒስትሩ የትግራይ ጠላቶች ናቸው ይሉናል። ጠቅላይ ሚኒስትሩ የኦርቶዶክስ ጠላት ነው ይሉናል። ጠቅላይ ሚኒስትሩ የህዳሴው ግድቡን ሸጦታል የሚሉንም አልታጡም። ይባስ ብለው ደግሞ ጠቅላይ ሚኒስትሩ የአሜሪካ ተላላኪ ነው የሚል ቅጽላቸውን ይዘውብን ይመጣሉ። ከሁሉም ከሁሉም ግን ጠቅላይ ሚኒስትሩ ግድቡን ሸጦታል የምትለው ክስ በደንብ ታስቀኛለች። ምክንያቱም ሰው ለገዛው ውሃ ይህን ያህል አይለፋም። ውሃው ወላዋይና ውልውል እንኳን እኔና ያንቺ ወላዋይነት ታክሎበት እንዲሁም ወላዋይ ነው። ማዕበል ነው ፍቅሯ የሚለውን የነዋይ ሙዚቃ ቃል አጋኖም ጨምሪበት። ልጅቷንም በውሃ ተኪያት። የውሃ ማዕበል ነው ዓለምን የሚያላጋት። ወጀብ ይችልበታል፣ በጣም ይመቸዋል። የዳቦ ስም የሰጡት ህዝባዊ ማዕበልም ሆነ በፍቅሯ የተመሰለው ያው እኛኑ በውሃው በኩል የመጠራረግ ወጀቡ ነው። ይልቅ መወላወሉን ትተን ቤታችንን እንወልውልበት፣ ጠላቶቻችንን በዛው በውሃው ወልወል እያደረግንበት አደባባይ ላይ እናስጣቸው። እናማ ንቂ እያልኩሽ ነዋ። ምን ነው ውሃውን እስኪረጩብሽ እየጠበቅሽ ነው? እሱም ይናፍቅሻል። በውሃችን የመራጨት ህልማቸው ደማችንን እንድንረጫጭ የተወጠነ ነውና ከውሃውም በላይ በዚህ ንቂ፣ በፕሮጀክቱና ውሃነቱ ልክ እንግዘፍ ትላለች የመሐመድ ሐሰን ዛሬ ማለዳ በማህበራዊ ትስስር ገጹ ላይ የሰፈረች ጽሁፍ። ውድ የሐሳብ ሜዳ ታዳሚዎቻችን እንደው ለነገሩ አይደለም ይህን ጽሁፍ ያነሳሁት፣ መንደርደሪያ እንዲሆንልን የችግራችን ምንጭ የሁሉም ማዕበሎቻችን መነሻ ልክ ማዕበል ነው ፍቅሯ እንደተባለው ማዕበል ነው አባይ እንዲል ነው። ዛሬ ማለዳ በምስል ተያይዞ በምስል ማስረጃ ተደግፎ የወጣ አንድ ተንቀሳቃሽ ምስል ትናንት ማምሻውን ቢደርስ የማንሻውን ቢታይ የማንፈልገውን አንድ አላስፈላጊ መረጃ በግልጥ አሳይቷል። ይኸውም ለሕክምና ወደ ውጭ ሀገር አቀናለው ያሉት ብፁዕ ቅዱስ አቡነ ማትያስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ከሀገር ሲወጡ ቅርጽ ይዘው ሊወጡ እንዲሁም ደግሞ የተለያዩ ጽላቶችን ይዘው ሊወጡ ሲሉ በፍተሻ መያዙን በተንቀሳቃሽ ምስል ተደግፎ በማህበራዊ ትስስር ገጽ በሰፈረ መረጃ ተጋልጧል። ይህ እንግዲህ ምንም የማያስደስት በእውነቱ እጅግ በጣም የሚያሳዝን ዜና ነው። ይህንን ዜና ስሰማ ጠቅላይ ሚኒስትሩ የኦርቶዶክስ ጠላት ነው ያሉ ሰዎች ምን ነው ዛሬ ትክክለኛው ጠላት ሲታይ ዝም አሉ እንድል አስገድዶኛል። ምክንያቱም ኦርቶዶክስ ቤተክርስቲያንን በዚህ ሰዓት ለመክፈል የሚደረግ ማንኛውም ስራ ስር ከሰደደ የኦርቶዶክስ ጠላትነት በዘለለ በምንም ሊፈረጅ አይችልም። በእውኑ ብፁዕ ቅዱሱ በእድሜም በብዙ ነገር ከሁላችን የሚገዝፉ በክህነትም ከሁላችን የሚገዝፉ በመሆናቸው እንጂ ሴራቸውን እንደው በሰውኛም ለመተንተን ትንሽ አፍ ይይዛል፣ ትንሽ ልሳን ይዘጋል። ግን ይህ ሴራ ከመጀመሪያው ጊዜ ጀምሮ ከትግራዩ የህግ ማስከበር ጊዜ ጀምሮ አፌ ተዘጋ አፌ ተለጎመ ካሉበት ጊዜ አንስቶ እሳቸው ለውጭ ሚዲያዎች በድብቅ ቢሮአቸው ድረስ እያስገቡ መግለጫ እስከሰጡባቸው ጊዜያቶች ድረስ የነበረውን ከባድ የጠቅላይ ሚኒስትር አብይ አህመድን ፈተና ነው የሚያሳየው። ምክንያቱም ጠቅላይ ሚኒስትሩ በባለፈው በሙስሊሞች የመጅሊስ ወደ አንድነት መምጣት ስራ ላይ ሲሰሩ የነበሩትን ስራ ተመልክተናል። ልክ እንደዛ ስራ አደባባይ ያልወጣ ከባባድ ስራን ጠቅላይ ሚኒስትሩ ለኦርቶዶክስ ቤተክርስቲያን ቤተ ክህነትም እንደሚሰሩ ይታወቃል። በተደጋጋሚ ጠቅላይ ሚኒስትሩ ፓትርያርኩን ለማናገር ሞክረው እንዳልቻሉም የሚናገሩ ምንጮች እንደነበሩ በጊዜው የገለጹበት ሁኔታ ነበር። እንደነ ዲያቆን ዳንኤል ክብረት ያሉ ሰዎችም ለቤተ ክህነቱ ቅርብ የሆኑ ለቤተ መንግስቱም አማካሪነት ስልጣን ያላቸው ሰዎች በግልጽ የተናገሩት። እንደውም ብዙዎች እኚህን ሰው ለምን እውነቱን ገለጡ ብለው ሙሐዘ ጥበባት ዲያቆንንም በዚህ መጠን ሲያጠለሿቸው፣ ዲያቆን ዳንኤል ክብረትን ስማቸውን ሲያጠፉባቸው እንደነበር አይዘነጋም።
እንግዲህ ይህ ሁሉ ፈተናና ይህ ሁሉ ወጀብ ግን የፓትርያርኩ በዚህ ሰዓት ከሀገር መውጣት፣ የፓትርያርኩ በዚህ ሰዓት ይህንን ጽላት ይዞ መሄድ አያስጠረጥርም ወይ? የፓትርያርኩን ከሀገር መውጣት ወደ ኢትዮጵያ የሚመጡትን የአሜሪካን የምስራቅ አፍሪካ ወኪል ማይክ ሀመርን መምጣት አያይዘን መመልከት እንችላለን። የፓትርያርኩን ከሀገር መውጣት ከትላንቱ የደብረ ጽዮን መግለጫ ጋር አያይዘን መመልከት እንችላለን። ምክንያቱም ደብረ ጽዮን በመግለጫው ያነሳቸውን አንቀጾች እናነሳለን። ለምሳሌ ለመደራደርነት የማይቀርቡ ጉዳዮች ብሎ ያነሳቸው አንደኛው የወልቃይት ነው። ሁለተኛው የኬንያ ፕሬዝዳንት አደራዳሪነት ነው። እነኚህን ፍንጮች ስንመለከት ምናልባት የትግራዩ ጁንታ በዚህ ሰዓት እያደረገ ያለው እንቅስቃሴ ጊዜ ከመግዛት በዘለለ ስር የሰደደ ሰላም ለትግራይና ለኢትዮጵያ ሕዝብ የማምጣት ፍላጎት እንደሌለው በግልጽ የሚያሳይ ነው። በዚህ ላይ ነው በእንቅርት ላይ ጆሮ ደግፍ ሊሆን የሚችል ጉዳይ የታየው። ከዚህ ቀደም በተደጋጋሚ የአሜሪካ ኤምባሲን የጓሮ በር የሚያንኳኩት እኚህ ፓትርያርክ የተለያዩ መግለጫዎችን ይሰጡ ነበር። አሜሪካ ኤምባሲ ደጃፍ አይታጡም፣ አሜሪካ ኤምባሲ ግቢ አይጠፉም እየተባሉም እንደሚታሙ የሚታወቅ ነው። ከሐሜትም አልፎ በተደጋጋሚ የቀድሞ በአዲስ አበባ የአሜሪካ ኤምባሲ አምባሳደር የነበሩትን ሴትዮ በተደጋጋሚ እሳቸው ቢሮ እየመጣች እሳቸውም እሷ ቢሮ እየሄዱ በተደጋጋሚ ንግግር ያደርጉ እንደነበር፣ ይወያዩ እንደነበር የሚታወቅ ነው። አንዳንድ ውይይታቸው እንደውም አጀንዳቸው official የማይገለጥም ነበር። እንግዲህ እሳቸው እንዳሉት ለጤና ምርመራና ከአንድ ወር በኋላ የሚመለሱም ከሆነ እሰየው፣ እግዚአብሔር ጤናቸውን መልሶላቸው ይመለሱ። ነገር ግን እንደዛ አይመስልም ነው አያያዙ። ለአጫጭር ማስረጃዎች ስንመለከት ፓትርያርኩ ከሀገር ልወጣ ነው ብለው መግለጫ በሰጡ ማግስት በሰሜን አሜሪካ የሚገኙ የኦርቶዶክስ ቤተክርስቲያን ጳጳሳት ስለ ፓትርያርኩ ወደ ስፍራው መሄድ መረጃ እንደሌላቸው መግለጣቸውን ዘሀበሻ ፓትርያርኮቹ ጳጳሳቱን ምንጭ ብሎ መዘገብ አይዘነጋም። በወቅቱ ሰዎቹ ወደ ስፍራው እንደሚያቀኑ፣ ከፓትርያርኩ ጋር የሚያቀኑ ርዕሰ ሊቃነ ጳጳሳትም ወደ ስፍራው እንደሚሄዱ መረጃ እንደሌላቸው በሰሜን አሜሪካ የሚገኙ የኦርቶዶክስ ቤተክርስቲያን አመራሮች ተናግረው ነበር። ፓትርያርኩ ያላሳወቁት ወይ ደግሞ ጓዶች በክህነት አብረዋቸው ያሉ ሰዎች የማያውቁት ጉዞ ከየት የመጣ ነው? እሱ ሌላ ጥያቄ የሚያስነሳ ነው። እነዚህና መሰል ጉዳዮች እንግዲህ የፖለቲካ ሜዳውን ውጥረት ለማንገስ ነው። ምክንያቱም አንድን የሃይማኖት ተቋም መክፈል የሚያመጣው ጫና እጅግ በጣም ከፍተኛ ነው። ከዚህ ቀደም ወያኔ ከፍተኛ የሆነ ስራን ሰርታ የኦርቶዶክስ ቤተክርስቲያንን አዳክማ ከፍላ የራሷን ሰዎች በማስቀመጥ እንዳሻት ትዘውር እንደነበረ የሚዘነጋ አይደለም። እነ ስታሊን ዛሬ በአደባባይ ያየናቸው ሰዎች ትናንትናና ከትላንት ወዲያ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የሰንበት ትምህርት ቤት ወጣቶችን ወክለው በአሜሪካ፣ በፈረንሳይ፣ በሮም እንዲሁም በተለያዩ የዓለም ሀገራት ይሽከረከሩ ነበር። እጅግ በጣም በሚያስቅ ሁኔታ ግን ይሄው ሰው ደግሞ የወታደራዊ ቡድን ዲፕሎማሲ አባል ሆኖ ከነ ጀነራል ብርሃኑ ጁላ ጋር በተለያዩ ግዳጅ አስፈጻሚዎች ላይም ይንቀሳቀስ ነበር። እንግዲህ ይህንን ሰው ነው ቤተ ክህነት አስገብታም የሰንበት ትምህርት ቤት ወኪል አርጋው የነበረው ማለት ነው። በዚህ መጠን ከፍላ አዳክሞ የነበረውን ቤተ እምነት ወደ አንድነት የመለሱት ጠቅላይ ሚኒስትር አብይ አህመድ እንደነበሩ አይዘነጋም። እንግዲህ ይህ ፈተና ከሰሞኑን ከተሰሙ ከባባድ ፈተናዎች እጅግ በጣም የሚያሳዝን ዜና ነው። በእውነት በተንቀሳቃሽ ምስል ተደግፎ ስለወጣ እንጂ ምናልባት ለማመንም እጅግ በጣም አስቸጋሪ የሚሆን ነው። ለምን ጽላቱን ይዞ መሄድ አስፈለገ? ፓትርያርኩ የሚመለሱ ከሆነ ለምን እንዲህ አይነት መሰል ለሀገር ለመውጣት ፍቃድ የሌለው የቤተ ክርስቲያን ቅርስ ለማውጣት ተንቀሳቀሱ? እንግዲህ ሌላ ጥያቄ ነው። ሙንታሞ ከሆነ ፈጣሪ ጤናቸውን መልሶላቸው ወደ ሀገራቸው ይመለሱ። እኛ እንደ ሀሳብ ሜዳ ጤናቸው እንዲመለስ እንመኛለን። ግን ደግሞ የዚህ ሁሉ ሴራዎች መነሻው ምንድን ነው? አትራፊውስ ማን ነው? እሙን ጠቅላይ ሚኒስትሩ በዚህ መጠን ከጳጳሱ ጋር ሊያነካካቸው የሚችልስ ጉዳይ ነበር ወይ ብለን ከተመለከትን ጠቅላይ ርዕሰ ሊቃነ ጳጳሱ ይቅርታ ለአማርኛው ትክክለኛ የትሮይ ፈረስነታቸውን የሚያሳይ ነው። ምክንያቱም ከቤተ ክርስቲያኒቱ ቀኖናና አጀንዳ ውጪ በሆነ መልኩ ነው ጠቅላይ ርዕሰ ሊቃነ ጳጳሱ አጀንዳዎችን የሚያራምዱት ያሉት። በተለይ ይሄኛው አጀንዳ ከዚህ ከሰሞንኛው አቧራ ጋር ሲስተያይ ምናልባትም በጥልቅ ልክ ዲያቆን ዳንኤል ከዚህ በፊት እንደገለጸው በጣም በጥልቅ የሚዘውራቸው አካል ከጀርባቸው እንዳለ የሚያሳይ ነው። አመጣጣቸው መንገድና ጅረታቸውን ከተመለከትን ድጋፍና ተቃውሞ ሊያስቸራቸው እንኳን የሚችልበት መንገድ ትርፍና ኪሳራቸውን ያላሰሉበት ምናልባትም በግልጥ ገላልጦ ያሳያቸው አደባባይ ያሰጣቸው ጉዳይ ነው። ይህንን ጉዳይ አያይዘን በደንብ ማየት አለብን። ትክክለኛው ጠላትስ ማን ነው? እያደረጉት ያለው ነገር ለትግራይ ሕዝብስ ይበጃል ወይ የሚለውን ማየት አለብን። ሌላኛው አያይዘን እንድንመለከተው የምፈልገው ከዚህ ጉዳይ ጋር ትናንትና ደብረጽዮን ገብረ ሚካኤል የሰጡት መግለጫ አለ። ደብረጽዮን ገብረ ሚካኤል ከሰጡት መግለጫ ውስጥ ወደ 1 ሰዓት ከሩብ የሚጠጋ ከጋዜጠኞች ጋር ረጅም ቆይታን ያደረጉበት ነው። ከጋዜጠኞቹ ጋር ጥያቄ ጋር ተደማምሮ 1 ሰዓት ከሩብ ይጠጋል። በትግርኛ ቋንቋ የሰጡት መግለጫ ነው። በዚህ መግለጫ ላይ ስለ ኬንያው ፕሬዝዳንት ያነሳሉ። ከዛም ደግሞ በድርድሩ መሳተፍ ስላለባቸውና ስለሌለባቸው አካላትም ያነሳሉ። ይቀጥሉና ሌሎች አካላት ከዚህ በፊት ያነሷቸው የነበሩትን ሀሳቦች እንደራሳቸው ሀሳብ ያነሳሉ። የምዕራባውያንን ሀሳብ፣ የወልቃይትን ጉዳይ ያነሳሉ። ከዛም እንደማይደራደሩበትም ይናገራሉ። የወልቃይትን ጉዳይ ካነሳን አይቀር የአሜሪካ ልዩ መልእክተኛ ወደ አዲስ አበባ መምጣትንና አሜሪካ በወልቃይት ላይ ያላትን አቋም አያይዘን መመልከት አለብን። ደብረጽዮን ከወኪሉ መምጣት ቀደም ብሎ ይህንን መግለጫ መስጠቱን ደግሞ ከአሜሪካ ውጭ ጉዳይ መስሪያ ቤት ከልዩ መልእክተኛው አጀንዳ ይንቀሳቀሱባቸዋል ወይ ደግሞ በኢትዮጵያ ቆይቷቸው ያነሷቸዋል ብሎ ካነሳቸው ነጥቦች ጋር አያይዘን እንመለከታለን። የአሜሪካ ውጭ ጉዳይ መስሪያ ቤት የመደራደሪያ ነጥቦቹን፣ የሰላም ጥረቶቹን እና ሌሎች መሰል ጉዳዮችን ልዩ መልእክተኛው ከኢትዮጵያ መንግስት አመራሮች ጋር እንደሚወያዩና እንደሚያነሱ ነበር ሲናገር የነበረው። እንግዲህ ይህንን ቀበል አድርጎ ነው የወልቃይትን ጉዳይ እንደሚያነሱ ደብረ ጽዮን የተናገረው ማለት ነው። አሜሪካ ሲጀመር በወልቃይት ላይ ያላት አቋም ከዚህ በፊት በግልጽ ትናገረው የነበረ ጉዳይ ነው። እንደውም አሜሪካ በአዲስ አበባ በኢትዮጵያ ያላት ራስ ገዝ እስኪመስል ድረስ በእያንዳንዱ መግለጫዎቿ የወልቃይትን ጉዳይ ታነሳ ነበር። የወልቃይትን ጉዳይ ማንሳቷ ግን በተለይ የወልቃይት መስመር ይዞት የሚነሳው የፖለቲካ ማዕበልና ወጀብ ይዞት የሚሄደው ጉዞና መንገድ የሚዛቅበት ርዝቅና እስከዛሬ የሰሩበት ሴራና ስራ በጉልህ የሚያሳይ ነው። በዚህ መጠን የተንገበገቡለትና በዚህ መጠን ትግላቸውን ያጧጧፉት ለምንድን ነው ብሎ መጠየቅም አስፈላጊ ነው። በተለይም ከወልቃይት ጋር ተያይዞ የአማራ ክልልን ልክ እንደ ሌላ ሀገር መንግስት፣ የአማራ ክልል ልዩ ኃይልን እንደ ሌላ ሀገር ልዩ ኃይል ፈርጀው ነበር። የተለያዩ ትችቶችን ሲሰነዝሩ የነበረው፣ ማዕቀቦችን ለመጣል ሲንቀሳቀሱ የነበረው። እንግዲህ ከሰሞኑ በለንደን የሚገኙ አንዳንድ ዲያስፖራንን የሚሉ አካላት የረሃብ አድማ እንዳሉ የሚታወቅ ነው። እነዚህ በረሃብ አድማ ላይ ያሉ ሰዎች የጠቅላይ ሚኒስትር አብይ አህመድን መንግስት በ genocide እየከሰሱ እንዲሁም ደግሞ የአማራ ክልልን ለማዳከም እያሉ ይከሱታል። እነኚህ ሰዎች ተቃውሟቸውን ወይ ደግሞ ለአማራ ክልል ድረሱልን የሚሏቸው ሰዎች ደግሞ የለንደን ጌቶች ከሚሲሲፒ ሰዎች ጋር ተጠቃቅሰው TPLF ን እንደሚደግፉ የማያውቁ ደናቁርትነታቸውን በዓለም አደባባይ ያሳዩ፣ ትላንትናና ከትላንት ወዲያ እንሞትለታለን ለሚሉት፣ እንታገልለታለን ለሚሉት፣ ዶላር እንልክለታለን ለሚሉት ህዝብ የሞተው ልዩ ኃይል ከሰው ላጠለሹት ሰዎች ሄደው ደግፉን የሚሉ export standard የሆኑ ጃሂሎችን ተመልክተናል። ስለዚህ እነዚህ ሰዎች ስንመለከታቸው ትግሉና ሩጫው ሁሉ በማንና በማን መካከል እንዳለ እንኳን የማይታወቅ አባራ። ይህ ነው የኢትዮጵያ ፖለቲካ የሚያስብል። ደጋፊን፣ አብሮ የሚቆመውን፣ ስላንተ የተገፋውን፣ ስላንተ የተጠላውን፣ ስላንተ የሚደክመውንና የሚሮጠውን ሰውዬ በጠላትነት ፈርጀ እሱን አንተን ስለደገፈ በጠላትነት ለፈረጁ ጌቶች ተነስተ ጩኸትን ስታሰማ ምን የሚባል መምታታት፣ ምን የሚባል ግራ መጋባት እንደሆነ እንዲህ አይነት ጉዳዮች ናቸው አብያዊ ስካርን እየደጋገምን እንድናስታውስ የሚያደርገን። የአብይ ጥላቻ አናት ላይ ሲወጣብህ ለጠላቶች ሄደ አግዙኝ የሚል ተቃውሞን ታሰማለህ። በመሰረቱ እነዚህ ሰዎች ማን ጠላታቸው ማን ወዳጃቸው እንደሆነ ያውቃሉም የሚል እውቀት አላቸው የሚል ድምዳሜም የለኝም እኔ በመሰረቱ፣ ይቅርታ። ከዚህ ጉዳይ ጋር አያይዘን የምንመለከተው ከሰሞኑ የአልሸባብን ወረራ ነው። የአልሸባብን ወረራ፣ የፓትርያርኩን መሄድ፣ የደብረ ጽዮንን መግለጫ፣ የአሜሪካው ልዩ መልእክተኛን ወደ ኢትዮጵያ መምጣት አያይዘን የጠቅላይ ሚኒስትር አብይ አህመድ ለምን ጠፉን የሚለን ጥያቄ እናነሳለን። ጠቅላይ ሚኒስትሩ ለምን ጠፉ እንደሚሉ ሰዎች በዚህ ሰዓት ኮሚክና በጣም ቀልደኛ ዶክሌዎች የትም አይገኝም። ጠቅላይ ሚኒስትሩ እንደነሱ የጠቅላይ ሚኒስትሩን ወሬ ጠብቆ ዩቲዩብ ላይ ወሬ የሚተነትን አሊያም ደግሞ የጠቅላይ ሚኒስትሩን ቃል ጠብቆ ሴራ የሚያጣምም፣ በ20 የፌስቡክ ገጽ 20 አይነት ጽሁፍ በአንድ አይነት አረፍተ ነገር የሚቸረችር ዱኩማን የሚመስላቸው ሰዎች እንዳሉም እየተመለከትን ነው። እነኚህ ሁሉ ወጀቦችና እነኚህ ሁሉ ፈተናዎች ጠቅላይ ሚኒስትሩን ከመጥፋት ባለፈም መቆማቸው በራሱ ያስገርማል። መጽናታቸው፣ በዚህ ሁሉ ወጀብ ውስጥ መቆማቸው። በነገራችን ላይ አብይ ጠፋ የሚሉ ሰዎች የአብይን ፎቶ ሶማሌ ከዘመቱት የመከላከያ ፎቶዎች ውስጥ ማየት ይቻላል። የአብይን ፎቶ ትላንትና የግብፅና የሶማሌው ፕሬዝዳንት የሰጡትን ከህዳሴ ግድብ ጋር ተያይዞ መግለጫ ሲያነቡ የአብይን ምስል በጉዝፍ ማንበብ እዛ ላይ ይቻላል።
የኬንያው ፕሬዝዳንት ድርድሩ ላይ ይካተቱልን የሚለውን የነ ደብረ ጽዮንን ሲቃ ሰምቶ አብይን እዛ ጋር ከነቁመቱ ገዝፎ ማየት ይቻላል። በትግራይ የተደረጉ የሰብአዊ መብት ድጋፎችን አይቶ አብይን አካል ለብሶ እዛ ጋር ማየት ይቻላል። TPLF እየተንቆራጠጠ መሆኑን ስትመለከት እንደ ፓትርያርኩ አይነት ተመሳስለው ያሉ የገንፎ ስንጥቦች ላይ የሚደረገውን ዘመቻና የሚደረገውን ቁጥጥር ስትመለከት አብይን እዛ ጋር ቆመ ማየት አለብህ። ይህን ሁሉ የሚሰራው ያንተ ጎረቤት ነው። ታዲያ እንደ አብይ ጠፋ የምትለኝ? እነኚህ ሰዎች እየተንፈራፈሩ ደጃፍ ላይ መጥተው ሲደፉና ሲወድቁ፣ ሴራቸው እየተገላለጠ ሲቸረቸሩና በገዛ ገመዳቸው እየተጠለፉ ሲወድቁ ማየት በራሱ የጠቅላይ ሚኒስትሩን መቆም የሚያሳይ ነው። ተመልከቱ፣ በየአቅጣጫው ከፍተኛ የሆነ ዘመቻ አለ። ባለፈው ወር ላይ የተደረገው ዘመቻ አልሳካ ሲል በዚህኛው ወር አልሸባብን አስታጥቆ የመላክ፣ በነገራችን ላይ የሰሞኑን የአልሸባብን ወረራ እንደው ዞሯችንን ካቃናንና አይናችንን ዞር ዞር ካደረግን የሳውዲ ተመላሾችን ጉዳይ የሚያስነሳ ይሆናል። እንዲሁም የኦነግ ታጣቂዎችን ጉዳይ የሚያስነሳ ነው የሚሆነው። ምክንያቱም አልሸባብ ብቻውን ነው የሚል ድምዳሜ እኔ በግሌ የለኝም። ከሳውዲ ተመላሾች ጉዳይም በባለፈው ጊዜ ጠቅላይ ሚኒስትሩም እንደገለጹት እጅግ በጣም ግዙፍ ግዙፍ የነበሩ ሰዎች እንደነበሩ አይዘነጋም። የሳውዲ መንግስትም በቁጥጥር ስር ከዋልኳቸው ሰዎች መካከል ከየመኑ ሁቲ ስልጠና የሚወስዱ አካላትም አሉ ይላል። በነገራችን ላይ TPLF ዓለም አቀፍ አሸባሪ ነው ብለህ ደፍረህ መናገር የምትችለው ለዚህ ነው። አንጃው ረጅም ነው። የሽብር አንጃው በጣም ረጃጅም የሽብር ክንዶች አሉት። ከሳውዲ ተመላሾችን ከሰሞኑ በሶማሌ ክልል በቁጥጥር ስር የዋሉ እጃቸውን የሰጡ የአልሸባብ ታጣቂዎች አንዳንዶቹ ኦሮምኛ ብቻ የሚናገሩ፣ ሶማለኛ ጭራሽ ጆሯቸው ቢቆረጥ የማይሰሙ ሰዎችም አሉ። የኦነግ ታጣቂዎችን እዛ ውስጥ መፈለግ፣ ከሳውዲ ተመላሾችን እዛ ውስጥ መፈለግ አስፈላጊ ነው። አስፍቶ ማየት አስፈላጊ ነው። እነኚህን ሁሉ ነገር አድርገው ግን አንዳንዶች ለትግራዩ የ TPLF ቡድን ጊዜ መግዣ እያደረገው ነው፣ ምናልባት ከደጃፋችን የማይቀር ጦርነት አለ የሚል ሐሳብን ያነሳሉ፣ ትንታኔን ይሰጣሉ። በአንዳንድ በኩል አሳማኝ የሚሆን ነጥብ ቢኖረውም በሌላም በኩል ግን አሳማኝ የማይሆኑ ነጥቦች አሉት። ምክንያቱም TPLF አለ ወይ በራሱ? እኔ አንዳንድ ሰው አፉን ሞልቶ TPLF ቆመ፣ ጠቅላይ ሚኒስትሩን ረታ ሲል እጅግ በጣም ያስቀኛል። በተደጋጋሚ እንዳልነው ጌታቸው ረዳና ደብረ ጽዮን የትግራይ ሕዝብን ዕጣ ፈንታ ሲወስኑ ከማየት በላይ ለ TPLF አለመኖር ማስረጃ የለም። ምናልባት አቅም ኖሯቸው አቦይ ስብሃትን ብትጠይቃቸው የሚያረጋግጡልህ አንድ እውነት ይሄንን ነው። እንኳን አይደለም የትግራይን ሕዝብ እድል ፈንታ ዕጣ ፈንታ ቀርቶ የገዛ ራሳቸውን ዕጣ ፈንታና እድል ፈንታ የማይወስኑ ሰዎች፣ እንኳን አይደለም 4 ኪሎ ለመግባት የሚታገሉ ይቅርና በ4 ኪሎ ታክሲ ተሳፍሮ ለመሄድ የማይደርሱ ሰዎች ዛሬ የትግራይን ሕዝብ ዕጣ ፈንታ ሲወስኑ መመልከት በራሱ TPLF ላለመኖሩ ማስረጃ ነው። እነዚህ ሰዎች ሲንደፋደፉ ማየት ደግሞ አብይ ሞተ፣ አብይ ጠፋ ለሚሉ፣ ሰርክ ሟርት ለሚቸረችሩ የሟርት ነጋዴዎችም ለመቆሙና ሟርታቸው ሟርት ብቻ ስለመሆኑ ማስረጃ የለም። ሰውየውን በምስል ሳታየው በስራው ገዝፎ ይታያል። እነኚህ ጠዋትና ማታ በምስል እየደሰኮሩ በገዛ ወሬያቸው ሌት ተቀን እያነሱ ቁንጫ ቁንጫ እያከሉ ይሄዳሉ። ሴራ ተንታኙም ቁንጫ እያከለ ይሄዳል። ከሰሞኑ የጠቅላይ ሚኒስትሩን አለመኖር ተከትሎ በርካታ ፖለቲከኛ ተንታኞችና ፖለቲካ ተንትነው የሚያድሩ መደብ ቸርቻሪዎች የአጀንዳ ድርቅ መጥቷቸው ተመልክተናል። እግዚአብሔር ይስጣቸው። ዛሬ ፓትርያርኩ ደግሞ ይሄን ጉዳይ ፈጽመዋል። ይህን ይተነትናሉ። ምናልባት ጠቅላይ ሚኒስትሩ ፓትርያርኩን ገፍቷቸው ነው ይህን ያደረጉት ይሉናል። ግን ሰዎቹ ዲያቆን ናቸው። በጣም በሚያስቅ ሁኔታ እንዲህ የሚሉን ሰዎች የአብይ ከሆነ አይደለም ድቁናቸውን ገነትና የደንገነታቸውን እሱን ያጠልሽላቸው እንጂ የሚጥሉ ሰዎች ናቸው። ስካር አናት ላይ ሲወጣ እንዲህ ስለሚያደርግ ማለት ነው። ስለዚህ ፈተናዎቹን ፈታኞቹን ግዝፈታቸውን አይተህ ያለመርታታቸውንና ሌት ተቀን መረታታቸውን ስትመለከት የዶክተር አብይ መጥፋትና ጠፉ የሚል ጥያቄን መጠየቅ በራሱ የሚያሸማቅቅ ሆኖ ታገኘዋለህ፣ የሚያሳንስ ሆኖ ታገኘዋለህ። ምክንያቱም ፈተናው እጅግ በጣም ሰፊ ነው። እነኚህ ያነሳናቸው ሰሞንኛ በጣም በሚያስቅ ሁኔታ እኮ ስለ ድንበር ተሻጋሪ ወንዞች የግብፅና የሶማሊያው ፕሬዝዳንት ሲነጋገሩ ከዚህ በላይ ኩምክና የለም። የህዳሴ ግድብን ዕጣ ፈንታ የግብፅና የሶማሌው ፕሬዝዳንት ሊወስኑልህ ልክ እንደ ከዚህ ቀደሙ ፍሌትመን ኬንያ ሄዶ የኢትዮጵያን ጉዳይ ከኡሁሩ ኬንያታ ጋር ሲመክር፣ የ TPLF ን ጉዳይ ከኡሁሩ ኬንያታ ጋር ሲመክር፣ እነ ደብረጽዮን ብድግ ብለው ኬንያታ ድርድሩ ላይ ካሌለ አልኖርም ሲሉ ስታይ እነማን ለስንት እየገጠሙት እንዳለ ትመለከታለህ። ማንን በቃ አላቻ ተጋጣሚዎች በርተው ኪሏቸው የሱን ስላላከለ ምናልባትም ኪሏቸውን ለማሳከል ነው አንድ ላይ ተሰብስበው የሚመዘኑትና የሚለኩት። ስለዚህ ፈተናዎቹን ከባባዱን ፈተናዎች ስናይ የመጥፋታቸው ቅኔ ይፈታልናል። የመጥፋታቸው ሰምና ወርቅ ይፈታልናል። ጠቅላይ ሚኒስትሩ ወጥተው ይፈታ ሳይሉ ራሳቸው ጠላቶቻቸው እንዲህ በአደባባይ ይፈቱታል። መናበባቸው በራሱ ይፈተዋል። ስለዚህ አስፍተን ማየት ነገሮችን መቃኘት አለብን። ሰሞንኛ የኢትዮጵያ ፖለቲካ በውስጥ ያለውን ግጭት አቀስቅዞ በድንበር ዘለል ታጣቂዎች የሚደረግ ሙከራ እጅግ በጣም የሚያስቅ ነው። በመሰረቱ የጠቅላይ ሚኒስትሩና የአብይ አህመድ ጠላቶች የያዙት ጉዞ ጠቅላይ ሚኒስትሩን መጣል ብቻ ሳይሆን ኢትዮጵያን ጠቅላይ ሚኒስትሩን ማስጣል ነው። ማስጣል፣ ህልሙን ማስጣል፣ ጉዞውን ማስጣል፣ መንገዱን ማስጣል። ይህንን ለማድረግ ያልሞከሩት ያልሰሩት ስራ የለም። የቀራቸው ጥሩ ጥሩ ነገሩን ብቻ ማድረግ ነው። መደገፉ፣ ማበረታታቱ፣ አብሮት መቆሙ ምናምኑ ነው። ያን ደግሞ አያደርጉም። ከዚህ ቀደም በተደጋጋሚም እንደነገርናችሁ በተለያዩ የሞት ንግድ ውስጥ ተሳታፊ የሆኑ ሰዎች እያደር ጠቅላይ ሚኒስትሩ ለሞታችን ዋጋ አይሰጥም ይላሉ። ጠቅላይ ሚኒስትሩ እንደሚቀጥልና ያ ወጀብ ሁሌም እንዳለ ይናገሩት ያነሱት የነበረ ጉዳይ ነው። የሚቀጥል የሚነሳ፣ ምክንያቱም ይዘውት ከተነሱት ህልምና ጉዞ መንገድ አንጻር ጎሽ ጎሽ እያለ ቅቤ የሚቀባቸው አጋር እንደሌለ በደንብ ስለሚያውቁት ማለት ነው። ስለዚህ እነዚህን ጉዳዮች አያይዞ ማየት ያስፈልጋል። እያንዳንዱ ሴራ በመናበብ የሚነሳ ከለንደን እስከ ዋይት ሃውስ፣ ከዋይት ሃውስ እስከ ሂሊዮፖሊስ፣ ከሂሊዮፖሊስ እንዲሁም እስከ ራሽያ ቤተ መንግስት እስካለው የዓለም ፖለቲካ መካከል የሚዘወር ነው። እነኝን ጉዳዮች በደንብ ማየት ያስፈልጋል። ጠቅላይ ሚኒስትሩን የሚገዳደሩት ደግሞ ለንደን ቁጭ ብለው ለአማራ ድረስልን ከሚሉ ምንም ያልነቁ ዳያስፖራዎች እስከ ፕሮፌሰር ነን እስከሚሉ እንዲህ ያሉ ሀሳቦችን አሰናስለው መመልከት የማይችሉ የስም ቅጽላቸው እስከከበዳቸው ደናቁርጦች የሚዘልቅ ስለሆነ ማየት አለብን። አንዳንዴ በኪሎ ልክ ተጋጣሚ ስታጣ ጠፋ ብለህ በምትሰራው ስራ በአንተ ኪሎ ያሉ ሴረኞችን በአደባባይ ትዘርራለህ፣ በአደባባይ ትደፋለህ፣ በአደባባይ በገዛ ሴራቸው ይገለጣሉ። በነገራችን ላይ የኢትዮጵያን ጠላቶች ከባድ ያደረጋቸው የኛ አይን ጨፍኖ አላይ ማለት እንጂ እነሱ በአደባባይ ነው ሴራቸውን የሚገልጡት፣ ልብሳቸውን የሚቀያይሩት፣ እርቃናቸውን የሚታዩት። ስለዚህ እኛ አይኖቻችንን ከገለጥን በደንብ ማየት የሚታዩ ናቸው። ምንም ማይክሮስኮፕ የማያስፈልጋቸው ናቸው። ከዚህ አንጻር ማየት አለብን። በዚህ ሁሉ ወጀብና በዚህ ሁሉ ማዕበል ውስጥም ግን የኔና የናንተ ሀገር እንደ ልማዷ ማሸነፏ፣ እንደ ልማዷ ከፍ ማለቷ፣ እንደ ልማዷ መቀጠሏ አይቀርም። ኢትዮጵያችን ታሸንፋለች። እኛ ግን በጨለማ ውስጥም ቢሆን ብርሃኑን እናዋጣለን፣ ደግ ደጉን እናነሳለን፣ ብርሃን ብርሃኑን እንሰብካለን። ጋዜጠኛና አዋላጅ ያየውን ሁሉ አይናገርም መልእክታችን ነው። ሁሉም ነገር ከሀሳብ ይጀምራል ደግሞ መነሻችን። ፈጣሪ ኢትዮጵያንና ሕዝቦቿን አብዝቶ ይባርክልን። ቸር ቆዩን።